ህወሓት በደደቢት ያልጠበኩት ጦርነት ገጠመኝ ብሏል። አድማጮች፣ የክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። ቀድሞም ጦርነትን ያለ ዕቅድና ወታደራዊ ፕላን የሚዋጋው ህወሓት በደደቢት ያልጠበቀውን ቅጣት እየተቀጣ ይገኛል ነው የተባለው። ህወሓት ወልዲያን ያስኩኝ ብሎ ደጋፊዎቹን ሲያስጨፍር የሀገር መከላከያ ሰራዊት ስልታዊ ቆረጣ በማድረግ ደደቢት እንደደረሰም ተናግሯል። በአሁኑ ሰዓትም በደደቢት ግንባር እያዋጉ ያሉት የኮር እና የክፍለ ጦር አመራሮች ጦርነቱን እንዳልቻሉትና ኃይል የማይጨመርላቸው ከሆነ ታጣቂው ሊበተን መሆኑን የገለጹም ይገኛሉ። ይሁን እንጂ የጁንታው ከፍተኛ ወታደራዊ አመራሮች በደደቢት ያልጠበቅነው ጦርነት ነው የገጠመን፣ በዚህም ሁኔታ ለተለዋጭ ኃይልም ሆነ ስንቅና ትጥቅ መላክ ስለማንችል የያዛችሁትን አማራጭ ተጠቀሙ የሚል መልስ ሰጥተዋቸዋል ነው የተባለው። ህወሓት የትግራይን ህዝብ ለከፋ ስቃይ ካጋለጠና ወጣቱን በጦርነት ከማገደ በኋላ በሚያሳዝን ሁኔታም ጦርነቱ ከአቅሜ በላይ ሆኗል እያለ ይገኛል። እንዲሁም የዘንድሮ የአሜሪካ ዲቪ ሎተሪ አሸናፊ ኢትዮጵያውያን ወደ አሜሪካ የመጓዝ እድላቸው የጠበበ ነው ተብሏል። የ2022 ኢትዮጵያውያን የዲቪ እድለኞች ለአልአይን እንዳሉት ከሆነ አዲስ አበባ ያለው የአሜሪካ ኤምባሲ በተገቢው መንገድ እያስተናገደን አይደለም ሲሉ ነው የተደመጡት። የአሜሪካና ኢትዮጵያ ወቅታዊ ግንኙነት የዲቪ እድለኞችን እየጎዳ መሆኑም እድለኞቹ ተናግረዋል። በአሜሪካ ዲቪ ሎተሪ አሰራር መሰረት እድል እንደወጣልን ግንቦት 7 2021 ላይ አወቅን የሚሉት እነዚህ ግለሰቦች የቪዛ process ኣችንን እስከ መስከረም 30 2022 ባሉት ጊዜያት ውስጥ ማለቅ ቢኖርበትም እስካሁን ኤምባሲው አልጠራንም ብለዋል። በአዲስ አበባ የአሜሪካ ኤምባሲ ለአልአይን በሰጠው ምላሽ የዲቪ ሎተሪ እድለኛ የሆነ ማለት ቪዛ ያገኛል፣ ለቪዛ ቃለ መጠይቅ ይጠራል ወይም ቪዛ ይሰጣል ማለት አይደለም ሲል ምላሽ ሰጥቷል። ሩሲያ ወደ አውሮፓ የሚሄደውን የጋዝ ማስተላለፊያ መስመር እከፍታለሁ ያለችበትን ቀነ ገደብ ሰርዛለች። ቀነ ገደቡን ላለማክበር ሩሲያ እንደ ምክንያት ያስቀመጠችው በኖርድ ስትሪም የጋዝ ማስተላለፊያ መስመር ላይ ጥገና በሚደረግበት ጊዜ ብልሽት ከደረሰ በኋላ መሆኑን ሮይተርስ ዘግቧል። ክስተቱን በአውሮፓ ያለውን የክረምት ወቅት ጋዝ አቅርቦት ይጎዳዋል የተባለለት ሲሆን ለጀርመንና ሌሎች ሀገራትም ጋዝ የሚያቀርበውና በባልቲክ ባህር ስር የተዘረጋው ኖርድ ስትሪም 1 ለ3 ቀናት ጥገና ከተዘጋ በኋላ በዛሬው ዕለት መከፈትም ነበረበት። ንብረትነቱ የሩሲያ የሆነው የነዳጅ ኩባንያ ጋዝፕሮም በማስተላለፊያ መስመሩ ላይ የተገኘው ፍሰት ካልተስተካከለ ጋዝ ማቅረብ እንደማይችልም አስታውቋል። ኩባንያው መስመሩ ሊከፍት የሚችልበት ቀነ ጊዜንም ያልገለጸም ሆኗል ማለት ነው። ይህም ለጀርመንና ሌሎች ለአውሮፓ ሀገራት ስጋታቸው እንዲያይልም ያደረገ ጉዳይ ነው። ጆ ባይደን ዶናልድ ትራምፕንና ደጋፊዎቻቸውን አስጠንቅቀዋል። የአሜሪካው ፕሬዚዳንት ጆ ባይደን የሀገሪቱ የቀድሞ ፕሬዚዳንት ዶናልድ ትራምፕና ደጋፊዎቻቸውን ነው በጽንፈኝነት የወነጀሉት። ፕሬዚዳንት ጆ ባይደን በፊላዴልፊያ ባደረጉት ንግግር ጽንፈኛ የትራምፕ ደጋፊዎች የአሜሪካ ዲሞክራሲን አደጋ ላይ ጥለዋል ሲሉ ኮንነዋል። በሪፐብሊካን ፓርቲ ውስጥ ያሉ ጨለምተኛ ኃይሎችን ለመከላከል ሁሉም አሜሪካውያን ድጋፍ እንዲያደርጉም ነው ጆ ባይደን የጠየቁት። ቻይና እየተባባሰ ለመጣው ውጥረት የታይዋን ገዢ ፓርቲ ተጠያቂ አድርጋለች። በቅርቡ የሰው አልባ አውሮፕላን በታይዋን መመታቱን ተከትሎ የታይዋን ቻይና ውጥረት መባባሱን ቻይና ገልጻለች። የቻይና የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ማንነቱ ያልታወቀው ሰው አልባ አውሮፕላን መመታቱን ተከትሎ ታይዋን ውጥረቱን እየተባባሰ መምጣቱን፣ ለዚህም ታይዋን ኃላፊነቱን እንደምትወስድ ተደምጠዋል። የቻይናው የውጭ ጉዳይ ሚኒስቴር ቃል አቀባይ ዣኦ ሊጂያን ማንነቱ ያልታወቀ ሰው አልባ አውሮፕላን በጥይት መመታቱን ተከትሎ የታይዋን ገዢ ፓርቲ ውጥረቱን ለማጉላት እየሞከረ ነው ሲሉ ነው የተደመጡት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።